የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ ወደ 17 ሚሊዮን ብር ተበላን የሚሉ ኢትዮጵያውያን ወደ ታዲያስ አዲስ ቢሮ ብቅ ብለዋል። ወደ 17 ሚሊዮን ብር እንዴት ሊበሉ ቻሉ? በኮሚቴ ደረጃ ሰብሳቢ ነው ጀማል ሁሴን መስመር ላይ ያለ፣ ደወል አድርጌለታለሁ። እንደምን አመሸ ጀማል?
ደህና ነሽ ሰይፉ?
ሁሉ አማን?
ሁሉ ሰላም ነው ሰይፉ።
ወደ 17 ሚሊዮን ብር ነው ተበላን ያላችሁት። ምን ያህል ሰዎች ናችሁ?
አዎ፣ እንግዲህ 17 ሚሊዮን ብር ማለት 100 ሰው ነው። የታክሲ ትራንስፖርት ዘርፍን ምክንያት በማድረግ ሬዲዮ ላይ ማስታወቂያ ሰርተው ያንን መሰረት በማድረግ ነው እያንዳንዳችን 173,000 ብር በማሰባሰብ ነው ተቋሙ የጠፋው። ፓክ ትራንስፖርት ይባላል ተቋሙ። እዚህ ኤምዲኬ ጃክሮስ አካባቢ ቢሮ ከፍቶ ከእያንዳንዱ ሰው በ90 የስራ ቀናት ውስጥ አስረክባለሁ መኪኖቹን በሚል ነው። 70% ከባንክ ጋር አገናኝቼ 30% ከእናንተ ከፍላችሁ ተጠቃሚ የምትሆኑበት ነው በሚል ነው ገንዘባችንን የሰበሰበው።
እና አሁን ተበላን ብሎ መናገር የሚቻልበት ደረጃ ላይ ተደርሷል ወይም አናግራችኋቸው የሰጧችሁ ምላሽ ምንድን ነው?
እንግዲህ ያው ከአንድም ሁለት ሶስት ጊዜ ሰዎቹን ለማግኘት ቢሮአቸውም ለመሄድ ሞከርን። ቢሮአቸውን በተለያየ ጊዜ ይቀያይራሉ፣ ስልካቸውን ያጠፋሉ፣ በአካል አታገኛቸውም። ባለቤቶቹ ራሱ ማን እንደሆኑ አይታወቁም። ህጋዊ ፍቃድ አላቸው። ፍቃዱ የወጣው ወይዘሮ ፍቅርተ በምትባል ሴት ነው። ኃላፊው ከሌላ ተቋም ውስጥ መጥቶ ይሰራ የነበረ ነው። ትልልቅ የሚባሉ ሰዎች ናቸው ይህን ስራ የሰሩት። እኛ ለረዥም ጊዜ በተለያየ ሙያ ዘርፍ የሚሰሩ፣ የኔ ሙያ የታክሲ ሹፌር ባልሆንም በተለያየ ሙያ ዘርፍ የሚሰሩ ሰዎች ያላቸውን ላዳቸውን ሽጠው ንብረታቸውን ሽጠው አዋጭ ከሚባል ተቋም ገንዘብ ሰብስበው ያገኙትን ነው ወስደው በ90 የስራ ቀናት ውስጥ እናስረክባለን ብለው ገንዘቡን የሰጠው። ይሄ ደግሞ የሆኑት የውጭ ምንዛሬ የለም፣ አገር ውስጥ ነው መኪኖቹ የሚሸጡት። ታምሪን ኢንተርናሽናል የሚያመጣቸው መኪኖች በፊት ሆላንድ ካር የሚያመርታቸው የነበሩት እና አዋሽን መተከዜ ናቸው። ስለዚህ በአጭር ጊዜ ውስጥ ይደርሳቸዋል በማለት ነው ሁሉም ሰው ተሳትፎ አድርጎ ገንዘቡን የሰጠው። አሁን ሁሉም ሰው በአየር ላይ ነው ያለው። ንብረቱን ሽጠዋል። ከሚስቱ ጋር የተፋታለ፣ ከባሏ ጋር የተፋታች ሴት አለች። የሚበሉት አጥተው waiter ሆኖ ሁሉ የሚሰሩ አሉ። አሁን በአሁኑ ሰዓት በ90 የስራ ቀናት ማለት 3 ወር ከምናምን ቀን ነው። አሁን ግን አንድ አመት ሆኖታል። በፍጹም ለውጥ የለውም። በፍጹም ከዛሬ ነገ ይሻሻላሉ ተብሎ ቢጠየቁ አሁን ደብዛቸው ጠፍቶ ከተማዋ ላይ ምንም አይነት የመኖሪያ አድራሻቸውን እስከማናውቅ ድረስ ደርሰናል ማለት ነው።
ለነገሩ እኛም እነሱን ለማግኘት ያደረግነው ሙከራ አልተሳካም። ስልካቸውም ጥሪ አይቀበልም ነው የሚለው።
አዎ፣ እንግዲህ ያው እዚህ ከተማ ላይ ሕግና ስርዓት አለ። ይሄ ትራንስፖርት ዘርፍ እጅግ በጣም ማጭበርበር እየተሰራበት ያለ ነው፣ አብዛኛው የታክሲ ትራንስፖርት። አሁን በአሁኑ ሰዓት ላይ ደግሞ ወጣቱ ስራ ፈጥሮ ለመስራት የተለያዩ ነገሮችን ምርታማ ለመሆን የሚሰራበት ሰዓት ነው። ምክንያቱም ራስን ካልቻልክ የትም አትደርስም። ስለዚህ ይሄንን ወጣትና ህዝብ ነው እያጭበረበሩት። 30 አመት ታክሲ ላይ ላዳ ሲሰሩ የነበሩ ሰውዬ የ30 አመት ጥሪታቸውን አምጥተው ሰጥተው ነው አሁን በአየር ላይ ነው ያሉት። ምን እንደሚሰሩ ምን እንደሚያደርጉ አናውቅም። ፓክ ትራንስፖርት ደግሞ ህጋዊ ንግድ ፍቃድ አውጥቶ እየሰራ ያለ ነው። እኛ ጉዳዩን እስከ አዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን ጋር ድረስ ወስደን ጉዳዩን እንዲያጣሩልን እያደረግን ነው። በዚህ አጋጣሚ ሰይፉ፣ ክቡር ከንቲባው ይሄን ጉዳይ እንዲያዩልን እንፈልጋለን። እርስዎ የሚመሩበት ከተማ ላይ ብዙ አጭበርባሪዎች በዚህ ዘርፍ ላይ እየሰሩ ነውና ሀይ ይበሉልን ነው እኛ የምንለው። አሁንም እነዚህ ሰዎች በህግ አግባብ ተይዘው ለፍርድ የሚቀርቡበት ሁኔታ ይመቻችልን።
ግን ጀማል፣ አሁን በህጋዊ መንገድ እንደዚህ አጭበርባሪ ሊኖር ይችላል እና ሁሉንም በአንድ አይነት ማየት ይቻላል ወይም ያሉትን ነገር የሚያደርጉስ የሉም?
አዎ አሉ። መልካም እኮ አሉ። ከተማው ላይ እኮ በመልካም ሁኔታ የሚሰሩ አሉ። ግን በብዛት አሁን እየተደረገ ያለው ይህን ክፍተት በመጠቀም አሁን ነባር ላዳዎች ነበሩ፣ አሁን በቅርብ ይወጣሉ እየተባለ ያሉት። ስለዚህ አዳዲስ ስለሚተኩ በዚህ ዘርፍ ላይ እነሱን ተገን በማድረግ ነው አሁን እየተከሰቱ እየተፈለፈሉ ያሉት።
በጣም ይገርማል።
ከባንክ ጋር እናገናኛቸዋለን አሉ። ከባንክ ጋር ይገናኙ። ማስታወቂያውን እኔ እልክልሃለሁ። አሁን ማስታወቂያው ላይ ከባንክ ጋር አገናኝተን ጨርሰን ምናምን ብለው ነው ይሄን ሁሉ ነገር የሰሩ።
እናንተ ለምን እንደዛ ብለው ማስታወቂያውን ከሰሩ ከባንክ ጋር ሄዳችሁ ለምን አልጨረሳችሁም?
ስለዚህ
ለምን ለእነሱ ገንዘቡን ሰጣችሁ?
እኛ ደግሞ ይኸውልህ መጀመሪያ ላይ ልክ process ካደረግን በኋላ ምን አደረግን? ንግድ ፍቃዳችሁን አሳዩናል። ንግድ ፍቃድ አሳየን።
ከዛ ደግሞ ታምሪን ከሚባለው ተቋም ጋር ተገናኝታችኋል? አዎ ሄደን check አደረግን፣ እነሱ እኛም ጋር ተዋውለናል አሉን ማለት ነው። ከዚያ ባሻገር ከማስታወቂያውን ባሻገር ሄደን check ስናደርግ ሁሉ ነገር ሆኗል። ግን መሬት ላይ ሄደህ ስታየው የለም ምንም ነገር፣ ባንክም አላለቀ፣ ከታምሪን ያላቸውን ራሱ ውላቸውን አላየንም፣ አናውቅም። ግን በአየር ላይ ነው እንደዛ ስንባል የነበረው። ስለዚህ እንዲህ አይነት case ኦች ናቸው አሁን አጋጥመውን እጅግ በጣም የሚያሳዝን ነው። ህዝቡ አሁን መሮታል። ወደ ሌላ አደጋ ውስጥ እንዳይገባ ነው እኛ አሁን ግፊት እያደረግን ያለ ነው።
እስቲ እንግዲህ እንዳልከው የእነሱም አድራሻ ስላለን የእነሱም ሀሳብ በነገራችን ላይ በዚህ አጋጣሚ ስልካችሁም በጣም ሞክረን ስላልቻልን ነው። የእኛም ወገን መደመጥ አለበት የምትችሉ ካላችሁ በዚህ ቃለ ምልልስ ውስጥ ስማችሁ የተጠቀሰ ድርጅቶች ልታወሩን ትችላላችሁ። ጀማል እንግዲህ በጊዜ ሂደት ክስም ሆነ ወይም ደግሞ አሁን ያላችሁበት ነገር የሚደርስበትን ደረጃ እንዲሁ እየተደዋወልን ታሳውቀናለህ ብዬ አስባለሁ። ስለነበረን ቆይታ ከልብ አመሰግናለሁ።
Thank you ሰሽ። ትላንትና ለባልደረቦች እንዲሁም ለፕሮግራሙ ትልቅ ክብር አለ። እናመሰግናለን። ክብር።